ጤና ይስጥልን ተመልካቾቻችን፣ ይህ የሪፖርተር ዲጂታል ሚዲያ ነው። ምልከታ የተሰኘው ፕሮግራማችን ተጀምሯል። በዚህ ፕሮግራም የተለያዩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ሌሎችም ጉዳዮችን እንቃኛለን። እንግዶችን እያመጣን ቆይታ እናደርጋለን ማለት ነው። በዛሬው ፕሮግራማችን ደግሞ ከአቶ ቀጀላ መርዳሳ ጋር ቆይታ እናደርጋለን። አቶ ቀጀላ መርዳሳ በቀደመው ጊዜ የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ ነበሩ። በአሁኑ ወቅት ደግሞ በምክትል ሊቀመንበርነት እየሰሩ ይገኛሉ። አቶ ቀጀላ እንግዳዬ ስለሆኑ በጣም አመሰግናለሁ።
እኔም አመሰግናለሁ በጣም።
እስኪ እንደው አሁን ወቅታዊ ጉዳይ የምርጫ ጉዳይ ነውና በምርጫ እንሳተፋለን አንሳተፍም የሚሉ ሁለት የተለያዩ ሀሳቦች ሲነሱ ነበርና በእናንተ በኩል ምንድን ነው እሱን ያመጣው፣ ምንድን ነው መነሻው ከሚለው ብንጀምር።
ኦነግ በምርጫ የመሳተፍ እና ያለመሳተፍ ጥያቄ አለ። ምንድን ነው ይህም ሊሆን የቻለው? በድርጅቱ ውስጥ የተፈጠረው ችግር ነው። ይህንን አሁን ጥያቄውን አንድ ክፍል አንደኛው ወገን ነው ይህንን unilaterally ያወጀው እንጂ የድርጅቱ ውሳኔ አይደለም። ድርጅቱ የወሰደው አቋም አልነበረም። አንድ ጉዳይ፣ ትላልቅ ጉዳዮች፣ እንደዚህ አይነት ያሉት ጉዳዮች በግለሰብ የሚወሰን አይደለም። በድርጅቱ ውስጥ ማንኛውም ውሳኔ የስራ አፈጻጸም ካልሆነ በስተቀር በጉዳዮች ላይ ውሳኔ የሚሰጡ የተለያዩ አካላት አሉ። በየትኛውም የድርጅቱ ሕጋዊ አካል አይደለም የታወጀው፣ በግለሰብ ነው የታወጀው። ተቃውሞናዋል የሚባለው የእኛ አቋም አይደለም፣ የድርጅቱ አቋም አይደለም ብለን ገልጸናል። በምርጫውን ለመሳተፍ እንደምንፈልግ እኛ አብዛኛው የድርጅቱ ከፍተኛ አመራር ሲገልጸው ነበር። ግን በራሳችን ችግር በራሳችን ምክንያት ደግሞ ለምርጫው ዝግጅት ሳናደርግ ቆይተን በራሳችን ችግር ተጠምደን ስለቆየን ለምርጫው በምናደርገው ዝግጅት ላይ በጣም ተጽዕኖ ፈጥሮብናል። እንደገና ደግሞ እንቅፋትም ተፈጥሯል። በተለይ በምርጫ ለመሳተፍ እጩዎች ለማቅረብ ማሟላት የሚገቡንን ነገሮች ለማሟላት ከምርጫ ቦርድ ጋር ግንኙነት የሚያደርግ ሌላ ሕጋዊ አካል ስለጠፋ፣ ድርጅቱ አመራሩ ቀውስ ውስጥ ስለገባ ማን እጩ ያቅርብ ምለው ላይ እንግዲህ ሊቀመንበሩ የድርጅቱ ተወካይ ተብሎ ለስሙ እዛ ተቀምጧል። በማንኛውም ከሶስተኛ ወገን ጋር ግንኙነት የሚያደርግ የሚፈራረም የድርጅቱ ተወካይ ሊቀመንበሩ ነው ይላል ሕገ ደንቡ። እሱ እንግዲህ ደንቃራ ሆኗል ማለት ነው። እዛ ቦታ ላይ መቀርቀሪያ ሆኖ ነው ቁጭ ያለው። ያንን አልፈን ደግሞ እጩ ተወዳዳሪዎችን ለማቅረብ ያለውም የስራ አመራር ክፍፍል ስላለ፣ የተወሰኑቱ ደግሞ እስር ቤት ስላሉ ህጋዊ አይሆንም እና ጠቅላላ ጉባኤ አካሂደን ህጋዊ የሆነ የድርጅቱ አመራር አውጥተን ከዛ legitimate የሆነ ተቀባይነት ያለው አመራር መርጠን በዛ በኩል ወደ ምርጫ እንገባለን ብለን ነው ከቦርዱ ጋር deal ስናደርግ የነበረው። ቦርዱም አቅጣጫውን አስቀምጦ የቀድሞ ሊቀመንበር ማንኛውንም የመፍትሄ ሀሳቦችን ሁሉ እየዘጋ እየሄደ ጊዜውም እያለቀ በሄደ ቁጥር ቦርዱም በተደጋጋሚ ጥሪ አድርጎ ችግሮችን ለመፍታት ሞክሮ በሱ ገታራ አቋም ምክንያት ሲጓተት ቦርዱ መጨረሻ ላይ appeal ያደረገው አስታውሳለሁ። ጥር 19 ቀን ነው ያስተላለፈው ይህንን ውሳኔ። ይህንን ጥር 19 ያስተላለፈውን ውሳኔ ዘግይቶ ነው ጥር 26 ላይ በገጹ ላይ ያወጣው። በዛ በፌስቡክ ገጹ ላይ ያወጣው ቦርዱ ያወጣው ምንድን ነው የምለው መጨረሻ ላይ ያለው የስራ አመራር የድርጅቱ አመራር ያለውን ችግር ለመፍታት ስላልቻለ፣ ድርጅቱንም መምራት ስላልቻለ፣ አባላቱንም መምራት ስላልቻለ አባላቱ፣ የተለያዩ መዋቅሮች እና አመራሩ ደግሞ የአመራር አባላቱ እንግዲህ እንደ ተቋም የለም ብለናል። ስራ አስፈጻሚ እንደ ህጋዊ አካል የለም። ማዕከላዊ ኮሚቴ fragile ነው፣ almost ተበታትነዋል። አመራረጡም ራሱ ችግር ነበረበት። ብዙ ወደኋላ ሄደን ካየን ብዙ ችግሮች አሉበት እና አሁን ጠቅላላ ጉባኤ አካሂደው አባላቱ የራሱን መሪዎች የሚመርጡበት፣ ማንኛውንም የሚገቧቸውን መጠቀም የሚችሉትን ሁሉ መንገዶች ተጠቅሞ ጠቅላላ ጉባኤ አካሂደው የድርጅቱን ችግር እንዲፈቱ የሚል ጥብቅ ማሳሰቢያ ነበር ያሳሰበ። እዛ ላይ ቆመን ነው እንግዲህ ወደ ጠቅላላ ጉባኤ ነው እኛ ይሄን ደግሞ አሳውቀናል። አንድ ወር ብለን በአንድ ወር ጊዜ ውስጥ ስራ የጠቅላላ ጉባኤ ስለምናዘጋጅ እንድታውቁ፣ የቀድሞ ሊቀመንበር ደግሞ አፈንግጦ የራሱን አንጃ ፈጥሮ በሌላ መንገድ መሄድ እየሄደ እንዳለ በተለያዩ ጊዜ አቤቱታ ስናቀርብ እንደነበረና በመጨረሻም ቦርዱ ራሱ ጠርቶት እምቢ ስላለ በስብሰባ አልገኝም ብሎ ቦርዱ የጠራው ስብሰባ ላይም ሳይገኝ የቀረ መሆኑን ሁሉ ጠቅሰን፣ እሱ ይህንን ቦርዱ ያስቀመጠውን አቅጣጫ ትቶ የበለጠ በድርጅቱ ውስጥ የመከፋፈል ችግር እንዲፈጠር እየሰራ ስለሆነ እኛ በቦርዱ ባስቀመጠው አቅጣጫና ድርጅቱንም ደግሞ ለማዳን እና ወደ ምርጫ ደግሞ ለመግባት አመራር አውጥተን በዛ በኩል ወደ ምርጫ ለመግባት እንቅስቃሴ መጀመራችንን አሳውቀን ነው ወደዛ የገባን። እንግዲህ ወደ ምርጫ ለመግባት ነው ዋና እንቅስቃሴው። ጠቅላላ ጉባኤ የተፈለገበት አንዱ የድርጅቱ ችግር አልፈታ ስል በዛ በኩል እንዲፈታ፣ ሁለተኛ ደግሞ አመራሩ ህጋዊ የሆነ አመራር ወጥቶ እጩዎችን ማቅረብ እንድንችልና ወደ ምርጫ እንድንገባ ነበር። እሱ እንግዲህ ያንን ሁሉ በጣም ፈታኝ የሆኑ ችግሮች ውስጥ አልፈን አሳክተን መጨረሻ ላይ ግን ቦርዱ የሰጠው ውሳኔ ወደ ምርጫው እንዳንገባ የሚያደርግ ነበረ። መጨረሻ statement ኡን ሲያስቀምጥ የተካሄደውን የድርጅቱን ጠቅላላ ጉባኤ እና አዲስ የተመረጠውን አመራር ቦርዱ ሊቀበል ስላልቻለ ወደ ምርጫ የመሄዱና እጩዎችን የማቅረቡን ጉዳይ የጠየቃችሁትን ማንሳት አልፈለግንም አሉ። ዋናውም እሱ ነው የተፈለገው ብለን ነው የደመደምነው እኛ። ያንን disprove ያደረጉት ወደዚህኛው እንዳናልፍ ነው፣ ወደ ምርጫው እንዳንገባ የተደረገ መስመር የተሰመረበት ነው ብለን የተሟገትን ነው ማለት ነው።
ማን ነው ያንን ሊያደርግ የሚችለው?
ቦርዱ፣ ያው ቦርዱ ነው የወሰነው። የቦርዱ የስራ አስፈጻሚዎች ናቸው።
አይ ምናልባት ህጋዊ መስመርን አልተከተሉም ነው እንግዲህ ቦርዱ አልተከተላችሁም ነው ብሎ ያስቀመጠውና ከዛ አንጻር እርስዎ ደግሞ መስመር ተሰምሮብናል የሚል ነገር አለና ቦርዱ እንግዲህ ነፃ ነው ገለልተኛ ነው እየተባለ እየተነሳ ስለሆነ እናንተን ከሌሎቹ ፓርቲዎች የሚለያችሁ ነገር ወደዛ እንዳትገቡ የሚያደርግበት ምክንያት ይኖራል?
ቦርዱ ከመነሻው ችግሩ የኛ ነው። እኛ ውስጥ ችግር ባይፈጠርና ቀዳዳ ባይከፈት ኖሮ ማንም እዛ ውስጥ ገብቶ ያን ቀዳዳ ውስጥ ገብቶ በውስጥ ገብቶ የፈለገውን ማለት የፈለገውን መወሰን አይችልም ነበር። ዞሮ ዞሮ እኛ በራሳችን የውስጥ ችግራችን ምክንያት exposed ሆነን ነፋስ ገብቶ ነው እንደዛ የሆነው። ህጉን ተከትለን ህጉ የሚለው አሁን እዛ ላይ ውሳኔው ላይ ምንም የ8 ወር 9 ወር ሲያንከባልሉት የነበረውን ሲያዩት የነበረውን ውጣ ውረዶቹን ሁሉ ምንም እንዳልነበረ ሰላማዊ የሆነ ነገር አድርገው ነው እዛ እንትን የአሮጌውን የኛ ህገ ደንብን ጠቅሰው የሚያስቀምጡ። እዛ ላይ መደረግ ለመደረጉ ማረጋገጫ ሳይጠይቁ ማብራሪያ ሳይጠይቁ ነው በደፈናዊ ቦርዱ ሊያረጋግጥ አልቻለም፣ አንድ እንደዚህ አልተመለከተም፣ እንደዚህ አልታየም ማየት አለባቸው። ተወካዮች እኮ ልከዋል። ሁለት ተወካዮች ልከው ቀኑን ሙሉ አብረን ውለን ማታ የድምፅ ቆጠራ ሲጀመር እስከ ሌሊቱ 8 ሰዓት ድረስ tally ሲደረግ ውጤቱ እስኪነገር ድረስ እዛ ቁጭ ብሎ የተመረጡትን ሰዎች ስም ዝርዝር ፎቶግራፍ አንስተው ይዘው ነው የሄዱት። ስሙም ተነቦ ማለት ነው። እና እና ሁሉን ነገር አሟልተናል። 100% perfect ነው 100% የምትለው ነገር የለውም። ለምሳሌ አንዳንድ ሰዎች ሊቀሩ ይችላሉ። ለምሳሌ ከተጠሩት ውስጥ አንዱ ታሞ ሊቀር ይችላል፣ አንዱ ውጭ ሀገር ሊኖር ይችላል፣ አንዱ ጎረቤት ሀገር ሊኖር። ይሄ ሪፖርት ተደርገዋል። ምክትል ሊቀመንበሩ፣ ያኔ ምክትል ሊቀመንበሩ አሁን በሊቀመንበሩ 10 ገጽ page ካሉት የስራ አስፈጻሚ አባላት ማን የት እንዳለ፣ ምን ችግር እንዳጋጠመ፣ ያሉት እያንዳንዱ የማዕከላዊ ኮሚቴ አባላት ዝርዝር፣ እነማን እስር ቤት እንዳሉ በቁጥር በስም፣ እነማን ወደ ጎረቤት ሀገር ሄደው በስደት ላይ እንዳሉ፣ ማን በሕይወት እንደሌለ፣ ይሄ ሁሉ ሪፖርት ተደርጓል እዛ መድረክ ላይ። ይሄንን ሁሉ እኛ ቃለ ጉባኤ ውስጥ አስቀምጠን ዝርዝር በዝርዝር አንድ በአንድ መንገር አልነበረብንም፣ መጠየቅ ነበረባቸው። መሳተፍ የሚገባቸው አካላት በሙሉ መሳተፋቸውን ማረጋገጥ አልቻልንም የሚል ነው። እኛን ማብራሪያ መጠየቅ ነበረባቸው።
ምርጫ ቦርድ ያነሳው አንደኛው ምልአተ ጉባኤው እንግዲህ 2/3 አልነበረም የሚል ነው። ለምሳሌ አንደኛ ያነሳውና እንግዲህ ታዛቢዎቹ በጊዜው መጥተው በነበረ ጊዜ ለምን አልነገሩንም የሚል ሀሳብ ያነሳሉ እርሱ። ምክንያቱም ባይሟላም ዞሮ ዞሮ ተከታትለው የሚሄዱ ከሆነ ያንን ሪፖርት ሲያደርጉ በኋላ ምርጫ ቦርድ ይዞ የወጣው እንግዲህ 2/3 የሚሆነው።
ታዛቢዎቹ ምንም ጸጽ አለው ብለው ሪፖርት ያደረጉትን አላየንም። በመግለጫውም ውስጥ አላየንም። በሌላ በኩልም የደረሰን ነገር የለም። የእነሱ ሪፖርት ወደ ጎን ነው ያስቀመጡት። እሱን እዛው አስቀምጠው በራሳቸው ግምት ወይ ምናልባት እንደምንገምተው በሊቀመንበሩ በኩል የሚመጣላቸውን information፣ disinformation እና አቤቱታዎችን አይተው ነው ምናልባት ከሰውየው ጋራ deal እያደረጉ እየተነጋገሩ የጻፉትም ይመስላል። አንዳንድ ቃላቶቹ የእሱ ቃላቶች ናቸው። በአብዛኛው ሚዲያ ላይ የምናገራቸው ቃላቶች ናቸው። በጣም እናዝናለን ቦርድ እንደዚህ አይነት one sided መሆኑ በእኛ ጉዳይ ውስጥ ወገንተኛ ሆኗል ብለን ነው የምናየው። ምናልባት ሁሉም ቦርድ ደግሞ ናቸው ብለን አንወስድም። ካለን ሁኔታ ከምናውቀው circumstantial በምናይበት ጊዜ በ vote ነው፣ consensus የለም። በቦርዱም ውስጥ በዚህ ጉዳይ consensus እንደሌለ እናውቃለን። ስንሰማ ደግሞ ይሄ ውሳኔ የተላለፈው ከሕጉ አንጻር ተነስተው አይደለም፣ ሰበብ ፍለጋ ጉስጓስ ፍለጋ ነው የሄዱት እንጂ ስንሰማ ዶክተር አብይ ፓርላማ ላይ የተናገረው በእኛ ላይ ተጽዕኖ እንዳሳደረ ነው። በእነሱ በኩል
ምን የሚለው?
ምንድነው ችግር ላይ ያሉት ፓርቲዎች ወደኋላ የቀሩ ለእጩ ምዝገባ እየጠየቁ ያሉትን ቦርዱ እንደሚመዘግባቸው ተስፋ እናደርጋለን፣ ማድረግም አለባቸው የሚል ተናግረዋል መሰለኝ። እኔ እንኳ አልሰማሁም። ምንድን ነው የተባለው? ወዲያውኑ ለእነሱ ተብሎ ነው ተብሎ ተወራ። እንግዲህ ይህ ወሬ ነው። ሰው ወሬ ላይ ተርሶ ሕግን አያበላሽም። እገሌ እንደዚህ አለ ብሎ በሌላኛው ላይ አመድ አትደፋውም እና ያም ተጽዕኖ ሊኖር እንግዲህ ይሄ ፖለቲካዊ ነው፣ ህጋዊ አይደለም። ይሄ ፖለቲካዊ ነው። እኛ ደግሞ ስንሰማ ያኔ እነሱ ቦርዱ ራሱ ሲናገር ወደ 500 ቅሬታዎች ደርሰውናል። አንዳንዶቹ በተለየ ሁኔታ ይውልን የሚሉ አሉ። አንዳንዶቹ እጩዎችን አንመዘግብላቸው ብለውናል ብሎ በግለሰብ ደረጃ ለምሳሌ እያንዳንዱ ሰው በሚሄድበት ጊዜ criteria አያሟላም ተብሎ ምናልባት ግለሰቦችን reject አድርገው ሊሆን ይችላል። 500 ቅሬታዎች አሉ ያየን እንፈታለን ብሎ ቦርዱ ተናግሯል። ለምን እቺን የፓርላማውን ንግግር ለእኛ ብቻ እንደሰጡ አልገባንም። ለእኛም እኛን specifically ተጠርቶም አልተባለም። እዛ ፓርላማ interpretation ነው። ስለዚህ የምናፈሰው ወሬ ነው እንግዲህ ውጭ የምነገረው። ያ የተደረገው ከዛ ለመሸሽ ነው፣ ከዛ ንግግር ለመሸሽ ነው የሚል አለ። ግን እንደዛ እኛ መጎዳት የለብንም የሚል አቋም አለን።
እንደገና ደግሞ በምርጫ መሳተፍ እንፈልጋለን እያልን ምርጫ ቦርድን የመሰለ፣ የምርጫ ቦርድ ማለት ትልቁ የዲሞክራሲ ተቋም ነው። ማበረታታት፣ እኛን ማበረታታትና ይነስም ይብዛም ወደ ምርጫ ገብተን እንድንሳተፍ ማድረግ፣ ስለ ተሳትፎ ነው። በምርጫ እንሳተፋለን አንሳተፍ፣ አሳታፊ እንዲያደርግ ከተፈለገ ሰፋ ያለ ውድድር እንዲደረግ ቢፈልግ ኖሮ ቦርዱ ለእኛ ሁኔታዎችን ማመቻቸት እንጂ እኛን ወደ ዳር መግፋት አልነበረበትም። Immoral ነው፣ ሞራላዊ አይደለም። እንደገና ደግሞ የእኛ ሕገ ደንብ ብዙ መሻሻሎች የሚጠይቁ አሉበት። በዛ ሕገ ደንብ ብቻ ጉባኤ ማድረግ አንችልም። እናደርጋለን ብንል እንኳ ያፈርሱብናል። ያ ነው እኛ እንዳውም የበለጠ የምንፈራ የነበረው። ለምሳሌ አንድ ልጠቅስልህ እችላለሁ። በሕገ ደንባችን ላይ 400 ይላል። የጠቅላላ ጉባኤ አባላት ብዛት 400 ነው ይላል። አሁን ምርጫ ቦርድ በሚለው አኳኋን 400 ሰው ብቻ ሰብስበን በሕገ ደንቡ ነው ያካሄድነው። ምልዓተ ጉባኤ ተሟልተዋል ብለን መከራከር አንችልም። አዲሱ የምርጫና የፓርቲዎች ምዝገባ ሕግ ቢያንስ 5% ነው የሚለው ለሀገራዊ ፓርቲ፣ ከ10 ሺው 5% ማለት 500፣ minimum 500 ነው። ያንን እያስተካከልን እያስተያየን ነበር የምንሄድ የነበረው። ለምሳሌ ሌላው ደግሞ በጉባኤው መሳተፍ የሚችል ከ2 ዓመትና ከዛ በላይ በድርጅቱ ውስጥ ያገለገለ፣ ግዳጁን የፈጸመ ምናምን የሚል ነው ያለው። ይሄ ለመሆኑ ማረጋገጫ የለንም ይላል። አልጠየቀንም። እሱንም የ10 ዓመት፣ የ6 ዓመት፣ የ15 ዓመት ሊሆኑ ይችላሉ እነዚህ ሰዎች፣ እዛ የተሰበሰቡ ሰዎች። ባይሆኑም እንኳ አዲሱ የፓርቲ ሕግ የፓርቲ አባላት፣ እያንዳንዱ የፓርቲ አባላት እኩል መብት እና እኩል ድምፅ ያላቸው መሆኑን ሕገ ደንባችሁ አልደነገገም እና አካቱ ተብለን ከተጠየቅነው ውስጥ አንዱ ነው ማለት ነው። ስለዚህ እኛ እንኳ በአብዛኛው almost ያው በሕገ ደንቡ ላይ ባለው ነው። አብዛኛው አባሎቻችን የቀደሙ ናቸው፣ የድሮዎቹ ናቸው። ግን በዚህ አሁን ትናንትና መጥቶ፣ ከአንድ ወር በፊት፣ 2-3 ወር በፊት መጥቶ ድርጅቱን የተቀላቀለ ቢሆን ቢኖር እንኳ በአዲሱ አዋጅ መብት አለው ማለት ነው። እኛ more የሀገሪቱን ሕግ ነበር መሰረት አድርገን ይሄን ነው። ምክንያቱም ያኛው archaic ነው። ይሄ የድሮ ሕገ ደንባችን ከድሮ ጋር ተያይዞ የመጣ ነው። ባለፈው 2 ዓመት ለማሻሻል ሞክረናል፣ ግን መሰረቱ ያው የድሮ ነው። ያንን አሁን more democratic የሆነ የውስጥ አሰራሩ፣ structure ኡ በሕገ ደንቡ ነው እና እሱን more democratic ለማድረግ ተሞክሯል። አሁን በዚህ አሁን እንዳውም ስናሻሽል ማለት ነው። አንደኛ ቦርዱ እንድናሟላ በጠየቀን መሰረት፣ እንደገና ራሳችንም ደግሞ ያው ጠቅላላ ጉባኤ ሕገ ደንቡን መሻርም ይችላል፣ dissolve ፓርቲውንም ማፍረስ ይችላል። በነገራችን ላይ ጠቅላላ ጉባኤ እና ሕገ ደንቡን የሚያሻሽል ጠቅላላ ጉባኤ ስለሆነ አንዳንድ ጥቃቅን ነገሮችንም በእግረ መንገዳችን አስተካክለናል። ስለዚህ በቀድሞው ብቻ መሄድ ነበረባቸው የሚል መከራከሪያም ቢመጣ ማለት ነው። ቢመጣ ራሱ ደግሞ ማረጋገጥ ነበረባቸው። ይሄ ሆነዋል። ድሮ ይጠይቁን ነበር። ለምሳሌ ከ2 ዓመት በፊት እንዳውም ጠቅላላ ጉባኤ ነው ማለት አትችልም። ያኛው ዝም ብሎ 150 የማይበልጥ ሰው እንደምንም ተሰብስቦ ነው ለመመዝገብ ተብሎ፣ ያውቁታል። ምርጫ ቦርድ ራሱ ያውቃል ያ እንዴት እንደሆነ። በ15 ደቂቃ ነው ምርጫ የተጠናቀቀው። Chairman ይውጣ፣ ማን ነው ዳውድ እገሌ፣ ሁለት 40 የማዕከላዊ ኮሚቴ አባላት በጅምላ ነው፣ በአንድ በአንድ በጅምላ ነው እንትን የሆነው። ያውም ወደ 25 የሚሆኑ ሰዎች እዛ በሌሉበት ቦታ፣ ስብሰባው ላይ በሌሉበት ቦታ። ያን ስታይ ይሄኛው more democratic ነው፣ highly democratic ነው ይሄኛው። ለምን ቦርዱ ይህንን ወደ ጎን ትቶ ይሄ ጥሩ ንጽህና ያለው በጣም more democratic የሆነውን አሰራር ትቶ እዛ የተተበተበውን በድርጅቱ ውስጥ ያለውን ችግር መደነቃቀፍ እያየ እያወቀ ለምን እንደዚህ እንደወሰነ አናውቅም። ግን ያው በህግ ደግሞ እንከራከራለን። ይሄን ነገር ወደ ምርጫ ዋናው እንትናችን ወደ ምርጫ ሁለት ነገር ነው። አንድ ድርጅቱን ለማኖር ነው፣ የድርጅቱን ህልውና ለማቆየት፣ ሌላ ደግሞ ወደ ምርጫ ለመግባት ነው አሁን ፍላጎታችን።
እንደ ከምርጫ ጋር ተያይዞ ግን አሁን ባለው ሁኔታ በእናንተም ውስጥ ባለው መከፋፈል እንዲሁም ደግሞ ቅስቀሳ መሰል ነገሮችንም ሳታደርጉ ባለው ጊዜ ውስጥ ምን ያህል ነው ዝግጁነታችሁ ወደ የምታስቡት አሸናፊነት ለመምጣት ተወዳድሮ?
ዝግጅቱን ቀደም ብዬ ተናግሬያለሁ። በሚፈለገው ደረጃ ይቅርና በግማሽ እንኳ አልተዘጋጀንም ማለት ይቻላል። ከሐምሌ 2012 ጀምሮ በቃ በውስጣችን ጉዳይ ብቻ ነው ሌት ተቀን ተጠምደን የነበረው። አብዛኛው ከምርጫ ቦርድ ጋር correspond ያደረግን፣ ችግሮቹን ለመፍታት ወዲህ ወዲያ እያልን፣ ስለ ጠቅላላ ጉባኤ ዝግጅት እየተወያየን እየተነጋገርን ከአባላቱ ጋር፣ በዛ ላይ ደግሞ ፕሮፓጋንዳዎች ነበሩ። ያንን ፕሮፓጋንዳ ውዥንብሮች ነበሩ። ያንን ለማጥራት ህዝቡ ራሱ ደግሞ ውዥንብር ውስጥ ገብቷል። በዛኛው ወገን በተናፈሰው ፕሮፓጋንዳ ያንን ለማጥራት ስራ ነበረ። ስለዚህ የኛ attention more of የድርጅቱ ላይ ነው። ድርጅቱ አደጋ ላይ ወድቀዋል። Almost አባላቱ የአመራር አባላቱ ተበታትነዋል። ይህንን እንዴት አድርገን ወደ ቁመናው እንመልሳለን፣ እንደ ድርጅት እንዲቀጥል እንዴት እናደርጋለን የሚል ነበር focus ኣችን። በድርጅት priority የሰጠነው ለዛኛው ነው፣ ቅድሚያ የሰጠነው። ከዛ ደግሞ ካገገምን ወደ ምርጫ ለመግባት ብለን ነው። እንግዲህ ምርጫው ትንሽ ከብሔራዊ ምርጫ ቦርድ ጋር አሁንም ቅሬታችን ምንድን ነው? ይሄ ጉዳይ ገና ሐምሌ መጨረሻ ነሐሴ 1 ነው መጀመሪያ ሊቀመንበሩ ረጅም ርቀት ሄዶ ብዙ ችግር ሲፈጥር በስራ አስፈጻሚ ታግዶ በሱ ምትክ የእሱ ችግር እስኪፈታ ድረስ ምክትል ሊቀመንበሩ ያው በሕገ ደንቡ የድርጅቱ ተወካይ ሆኖ እንደሚሰራ አሳውቀን ነበር ነሐሴ 1 ቀን። ያንን እውቅና አልሰጠም፣ አቆየው። ይህንን 5 ወር ነው የፈጀው። ለምሳሌ የስራ አስፈጻሚ ኮሚቴ ሊቀመንበሩን አግዶ ምክትል ሊቀመንበሩ የድርጅቱ ተወካይ ሆኖ ከቦርዱ ጋራ ግንኙነት ማድረግ እንደሚያደርግ ስናሳውቅ ወዲያውኑ ጉዳዩ ይሆናል አይሆንም ማለትም ይችሉ ነበር። በ5 ቀን በ10 ቀን ውስጥ የሚያልቅ ጉዳይ ነው። ይሄ ሕገ ደንቡን አይተው በኋላ ላይ ያደረጉት ነገር ማለት ነው። በኋላ ከ5 ወር በኋላ ነው ያደረጉት። It was delaying tactic ነው ብለን አሁን ላይ ዛሬ ላይ ቆመን በምንገመግምበት ጊዜ ያንም ጨዋታ ነበረች ብለን ነው። There was delaying tactic because ስለ ምርጫ በዚህ ዓመት መደረግ already በፓርላማ ተነግሯል። ይሄንን እያወቁ እኛ ደግሞ ለምርጫ እንድንዘጋጅ ሁኔታዎችን ለማመቻቸት ቢፈልጉ ኖሮ ቶሎ ብለው ጉዳዩን ይጨርሱት ነበር። አንከባለው አንከባለው ከ5 ወር በኋላ ታህሳስ ላይ ነው ያውም አንድ ላይ አቆላልፈውን ሰውየው ጭራሽ የራሱን መዋቅር ዘርግቶ የራሱን የስራ ድልድል አድርጎ ከህጉ ውጪ ወጥቶ የሽግግር መንግስትንም አቋቁማለሁ ብሎ የኦሮሚያ የሽግግር መንግስት ተቋቁሟል ብሎ በቤቱ አውጆ ያለው ካለው ሰው ጋር አቆላልፈውን ቁጭ አሉ። እሱ እሺ እንደማይል፣ እሱ ወደ ምርጫ አልገባም ያለ፣ በምርጫ አልሳተፍም ያለ እሱ ይጋበዛል። እሱ ወደ ምርጫ አልገባም ያለ እያወጀ የአመራር አባላት ከፍተኛ የድርጅቱ አመራር አባላት እያሉ የአመራር አባላት ውጭ የሆኑ ተራ ሰዎችን ለቦርዱ መድቦ በደብዳቤ የድርጅቱ ተወካይ ብለው የህዝብ ግንኙነት ምናምን ብሎ ይሄንን ሁሉ ተቀብለው እያስተናገዱ ህጋዊ አይደለም ያል የድርጅቱ ህጋዊ አመራር የተመረጠ፣ በጠቅላላ ጉባኤ የተመረጡ የማዕከላዊ ኮሚቴ አባላት፣ የስራ አስፈጻሚ ኮሚቴ አባላት እያሉ ተራ መንገደኛ ሰዎችን ከቦርዱ ጋር የህዝብ ግንኙነት ወይንም ደግሞ አገናኝ መኮንን አድርገው ሲያስቀምጡ፣ እነሱ ደብዳቤውን ተቀብለው ሲያስተናግዱ፣ በተለያየ የምርጫ ጉዳይ ሲመጣ የሰውየው ተወካይ ነው። ከድርጅቱ አመራር ውጭ ያሉትን ይሄ ህገወጥ አሰራር ነው። በእኛ ድርጅት ሰው የሚመደበው በስራ አስፈጻሚ ነው። ስራ አስፈጻሚ ነው ሰውን assign የሚያደርገው። አሁን ከዚህ ምንድን ነው የምናየው? ያ አልካፈል የምምለውን ያስጠጋሉ። ለመካፈል ፍላጎት ያለውን ደግሞ ይገፋሉ። ከዚህ ምንድን ነው የተረዳነው? ሁለቱም ከጥቅም ውጭ እንዲሆኑ ነው። ያኛው already ራሱን ከጥቅም ውጭ አድርጎታል። ራሱ በራሱ ጭቃ ውስጥ ወድቋል እሱ። እኛ on the track በህጋዊ መንገድ ላይ ሄደን በሰላማዊ መንገድ በሀገሪቷ ህግ ውስጥ ማዕቀፍ ውስጥ ለመስራት፣ በምርጫ ለመሳተፍ ፍላጎት ማሳየታችን ምናልባት ጎድቶን ይሆን የሚልም አሁን ላይ ቆመን የማይፈለግ ከሆነ ማለት ነው። ለምሳሌ አንተ ጥሩ ነገር ታስብልኛለህ ብዬ የልቤን ለአንተ ስነግርህ አንተ ደግሞ በተቃራኒው የምትሰራ ከሆነ ራሴን ጎድቻለሁ ማለት ነው። እንደሱ ይመስላል ነገሩ።
ስለዚህ አሁን ያንን ያደረገው ገዢው ፓርቲ ነው ተጽዕኖ ያደረገበት ምርጫ ቦርድ ላይ ነው የእርስዎ ሀሳብ?
እያንዳንዱ ሰው የራሱ የፖለቲካ ፍላጎት አለው፣ ፍላጎቶች አሉ። ሁሉም independent ይባላል እንጂ ዞሮ ዞሮ attachment ይኖረዋል፣ ወይም ደግሞ background፣ political background፣ አስተሳሰብ፣ አመለካከት፣ የተለያዩ አመለካከቶች ሊኖሩ፣ ትናንት ያልነበሩ አመለካከቶች ዛሬም ሊፈጠሩ ይችላሉ። አሁን ለምሳሌ ከብሔራዊ ምርጫ ቦርድ ጋር እኔ በግሌ በጣም closely ከእያንዳንዳቸው በጣም በቅርበት ስሰራ ነበርኩ ለዚህ 2 ዓመታት። ስለ እነሱ፣ ስለ ምርጫ ቦርድ ገለልተኝነት በሄድኩበት ቦታ ሁሉ ምስክር ሆኜ የምናገር፣ ሌሎቹ ሲያብጠለጥሉ፣ ሌሎቹ አናምናቸውም ብሎ ስንት ነገር በሚሉበት ጊዜ defend ያደረግን እነዚህ ሰዎች ማበረታታት አለብን፣ ማገዝ አለብን። ሁል ጊዜ በተቃውሞ ውስጥ መኖር አስፈላጊ አይደለም ብለን እነሱም ያውቃሉ። በየመድረኩ በምናደርጋቸው አስተዋጽኦአችንን፣ መመሪያዎች ሲወጡ፣ አዋጆች ሲወጡ፣ ሕጎች ሲወጡ የእኛ ተሳትፎ በጣም ትልቅ ነበር። በየመድረኩ positive የሆነ input ስናደርግ እነሱ ራሳቸው እያመሰገኑን በሰዎች በፓርቲዎች ፊት ስም ጠርተው እስከ መናገር የተናገሩበት ጊዜ ነበር። ግን ዛሬ ላይ ደርሰው ምን እንደነካቸው፣ ምን ፍላጎት እንዳደረባቸው ግራ ገባን። አሁን
እንደው ከዚህ ባለፈ ሌላው እንግዲህ በእናንተ ድርጅት ውስጥ ያለው መከፋፈል ነው፣ ብዙ ጊዜ የተነሳ ነው። ምንድን ነው ይሄንን መከፋፈል ሊፈጥረው የቻለው? የፍላጎት መለያየት ነው ውስጥ ወይስ የስልጣኑን የመፈለግ ጉዳይ ነው? ምንድን ነው እንደው በዋናነት የፈጠረው ብሎ ነው የሚያምኑት?
በእኛ ድርጅት ውስጥ ያለው ችግር በተለይ ከ84 ወደዚህ ነው። ከሽግግር መንግስት በዛን ጊዜ በ91 የተቋቋመ፣ በፈረንጆች 91 ነው፣ በ83 ማለት ነው። ከዛ ስንወጣ crisis ውስጥ ገባን። Militarily እንትን ውስጥ setback ነበረ። መዋቅርም ፈራረሰ። አመራሮችም ብዙዎች ተሰዉ፣ ብዙዎች ታሰሩ፣ ብዙዎች ተሰወሩ። ከዛ እንግዲህ እዚህ 90ዎቹ ውስጥ ዳዴ እያልን ነበር ራሳችንን መልሰን reorganize ለማድረግ። በዛን ጊዜ እንግዲህ ችግሮች ሲፈጠሩ፣ ውድቀት ሲመጣ፣ ጥሩ ነገር ሲኖር ሁሉም ይቋደሳል። ጥሩ ነው ብሎ ሁሉም አብሮ ይሄዳል። ችግር ሲመጣ ግን አንዱ ሌላው ላይ ጣት ይቀስራል። ያ ነው የሆነው 80ዎቹ ውስጥ። አንዳንድ ቦታ ላይ እንዳውም ባለችግሮቹ ራሳቸውን ነፃ ለማድረግ ሌላው ላይ ጣታቸውን ሲቀስሩ፣ እነገሌ ናቸው እንደዚህ ያደርጉት እንደገሌ የሚባልበት ሁኔታ ነበርና ከዛ ደግሞ ተመልሰን ለማገገም እንግዲህ ከዛ crisis በ98 በፈረንጅ ነው፣ 90 ዓመተ ምህረት በኢትዮጵያ አስቸኳይ ስብሰባ ተደርጎ ነበር። ጉባኤ በጣም በጥቂት ሰዎች፣ 60ና 70 በማይበልጡ ሰዎች ሞቃዲሾ ላይ፣ እኛ እንኳን አልነበርንም እዛ ቦታ ላይ፣ የድሮዎቹ አመራሮች በሙሉ በሌሉበት ነው። በሙሉ ሳይሆን አብዛኞቹ በሌሉበት፣ በተለይ መስራቾች የነበሩ ሰዎች በሌሉበት ነው የተደረገው። ይሄ ነገር በጣም አሳታፊ አልነበረም። አካሄዱ ራሱ ችግር ነበረበት። ግን ያው ድርጅቱን ለማዳን ተብሎ የተደረገ ነው ብለን ተቀብለን ወደፊት ተራመድን። አሁን ከዛ የወጣ አመራር ከውድቀት፣ ከድርጅቱ ውድቀት፣ ከተበታተነው እንትን ውስጥ የወጣው አመራር ነው አሁን ያለው። በተለይ መሪው 99 ላይ ነው ማዕከላዊ ኮሚቴ ተመርጦ 6 ወር ሳይሞላ ነው የቀድሞውን ሊቀመንበር አቶ ገላሳ ተቀይሮ ይሄኛው የተተካው። እነዚያ የማዕከላዊ ኮሚቴ አባላትን በጣም ጥቂት ሰዎች ነበሩ እና legitimacy አላገኘም ከመጀመሪያው። ያ ነው ችግሩ። አንድ መሪ ከመጀመሪያው ተቀባይነት ካላገኘ አካሄዱ፣ አመጣጡ፣ እሱ ወደ ስልጣን የመጣበት መንገድ እና ሌላ ደግሞ እሱ ብቻ ሳይሆን ራሱ ሰው እንደዚሁ ሰው ህዝቡ የሚቀበለውና የማይቀበለው አለው። ወዲያውኑ ሲመረጥ ብዙ ሰዎች ጥያቄ አነሱ። አባላቱ አላሰቡትም። ያልታሰበ ሰው ነው ወደዛ የመጣው ተብሎ እንዴት እነገሌ እንኳ ቢሆኑ አይሻልም ነበር እንዴ፣ እነገሌ እኮ ቢሆኑ አይሻልም ነበር እንዴ የሚሉ፣ ምክንያቱም ሰው ይተዋወቃል። ድርጅት ውስጥ አብረው በኖሩበት ዘመናት ማን ምን ችሎታ እንዳለው፣ ማን charisma እንዳለው፣ charismatic እንደሆነ ይታወቃል። ድርጅት መሪ መሆን ማለት፣ OLF ማለት ቀላል ድርጅት አይደለም። ያ ነው legitimacy አላገኘም። ከጸባዩ ደግሞ አንጻር behavior ተነስተውም ነው በአብዛኛው። መሪ ማለት እንግዲህ ሁሉንም ሰብስቦ የሚሄድ፣ ችግርን የሚፈታ፣ ውሳኔ ሲሰጥም በጣም ጥንቃቄ የሚወስድና በጥናት የሚያደርግ፣ ሰፋ አድርጎ አርቆ የሚያይ መሆን አለበት። ሆደ ሰፊ መሆን አለበት። ራሱን ደግሞ አሳልፎ መስጠት አለበት። ይሄኛው ግን የታየበት ምንድን ነው? ራሱን center አድርጎ ነው መሄድ የጀመረው። Center of the organization, self centered ነው የሆነው። ያ ነው የታየበት personal behavior ኡ። የድሮው የድርጅቱ የጋራ አመራር የሚለው ቀርቶ እሱና በጣም ጥቂት ደግሞ እሱ የኔ የሚላቸው ሰዎች ብቻ ሁሉ ነገር አድራጊ ፈጣሪ የመሆን አዝማሚያ ሲታይ split ኦች ደግሞ መፈጠር ጀመሩ ማለት ነው። ሶስት አራት ጊዜ ተደርገዋል split። በዚህ በ management አካሄድ ላይ በህገ ደንቡ መሄድ የለም። ህጉ ቆንጆ ነው ተጽፎ ያለው፣ በወረቀት ላይ ያለው ህገ ደንቡ በጣም ቆንጆ ነው። ግን በህገ ደንቡ ማዕቀፍ ውስጥ መስራት የሚባል ነገር የለም። ሲፈልግ ለብቻው ይወስናል። ሲፈልግ ከድርጅቱ ውጭ ካሉ ሰዎች ጋር ተመካክሮ የሆነ ነገር ውሳኔ ወይም እርምጃ ይወስዳል። ብዙ ነገር ነው ያለው። እንግዲህ እዚህ ላይ ማንሳት ጊዜ ይወስድብናል እንጂ መቁጠር ይቻላል።
ስለዚህ አንስቶ
አንድ ሁለት ሶስት ብለን failure ዎችን መቁጠር ይቻላል። አንድ ሰው ደግሞ fail በሚያደርግበት ጊዜ accountable መሆን አለበት። ውድቀት በሱ ምክንያት የሆነ ውድቀት በሚከተልበት ጊዜ criticized ሆኖ ለዛ ውድቀት ተጠያቂ መሆን አለበት። ተጠያቂነት የለም በድርጅቱ ውስጥ። ብዙ ነገር ይጠፋል። የሰው ሕይወት ይጠፋል፣ ገንዘብ ይጠፋል፣ ጊዜ ይጠፋል። ወደፊት መራመድ የለም። ለምን ብሎ ለዛ ምክንያት ማን ነው ብሎ መጠያየቅ የለም። ያ ነው ትልቁ ነገር። ስትሞክረው ደግሞ ድርጅቱን ወደ ማፍረስ ይሄዳል። ያንን ላለመቀበል፣ ያንን criticism ላለመቀበል self defense፣ ራሱን defend ለማድረግ ራሱ ከሚተች፣ ኃላፊነት ከሚወስድ ድርጅቱ ቢፈርስ ይመርጣል። ይሄ ነው የሆነው ባለፉት 8 ወራት።
የአመራር ለውጥን ማድረግ ያልተቻለው?
የአመራር ለውጥ ያልተቻለው ያው እንግዲህ አንድ መዋቅር ስትዘረጋ አንድ መሪ ወይም አንድ ኃላፊነት ቦታ ላይ የተቀመጠ አስፈጻሚ አካል የራሱን advantage ለማስጠበቅ እድል አለው። Manipulate ለማድረግ አንድ power ኡን የተሰጠውን ኃላፊነት ያላግባብ ተጠቅሞ abuse አድርጎ ብዙ ነገር ማድረግ ይችላል። መዋቅሮችም ሲዘረጉ የሰፋ መዋቅር አይደለም። አሁን ኦነግ በጣም ትልቅ ድርጅት ነው በስሙ፣ ግን መዋቅሩ በጣም ጠባብ ነው። ምክንያቱም ብዙሃን በብዛት ሰው እንዲሳተፍበት አይፈለግም። የተወሰኑ ሰዎች ለሊቀመንበሩ ቅርበት አላቸው የሚባሉ ሰዎች ቦታ ይሰጣቸዋል። Monopolize ያደርጉታል አብዛኛውን ስራ። ለምሳሌ ለ20 ዓመታት ይህን አክል የሚያክል ሀገር ውስጥ የዚህን በሀገር ውስጥ ያለው መዋቅር የድርጅቱን አባላት structure እና የህዝቡ የፓርቲ አደረጃጀት የሚከታተል የነበረው አንድ ሰው ነው። አንድ ሰውና ሊቀመንበሩ ነው። ከዛ ሌላ ቢጨመርም ያው እንደ ቤተሰብ ያሉ ሰዎች ናቸው። በሁለትና በሶስት ሰው ይህን ሀገር በሙሉ የሚያዳርስ ስራ የሚሰራ የለም። ስለዚህ እነሱ ሊሰሩት ወይም ሊደርሱበት የሚችሉት ደግሞ የተወሰነ ቦታ ነው። ያች የሚያውቋት ቦታና አካባቢ እና የሚያውቋቸው ሰዎች ብቻ ነው። እነዚህ ሰዎች እንግዲህ ቦታ ቦታ ይዘዋል። ያለው መዋቅር እንደዚህ ስታየው የግለሰብ ሆኖ አገኘኸው ማለት ነው። ይሄንን ወደ ድርጅት ለመለወጥ በጣም ከባድ ስራ ይፈልጋል። ሪፎርም ማድረግ፣ transform ለማድረግ ብዙ ስራ ይፈልጋል።